የአዲስ አበባ እግር ኳስ ፌዴሬሽን ከዋናው የስፖርት ትጥቅ አምራች ድርጅት ጋር ለቀጣይ 3 ዓመታት በጋራ ለመስራት የሚያስችለውን የስምምነት ሰነድ ተፈራርሟል። ሀገር በቀል የሆነው ዋናው የስፖርት ትጥቅ አምራች ድርጅት ለቀጣይ 3 ዓመታት በሚያቆየው ውል ለፌዴሬሽኑ በየዓመቱ 3.4 ሚሊዮን ብር የሚገመት ድጋፍ ለማድረግ ነው የተስማማው። የስፖንሰር ስምምነቱን የተፈራረመው ዋናው ትጥቅ አምራች ድርጅት በመጪው ህዳር ወር ጀምሮ የሚካሄዱ የአዲስ አበባ እግር ኳስ ፌዴሬሽን የውድድር ስያሜዎችን ገዝቷል። የፌዴሬሽኑ ፕሬዚዳንት አቶ ደረጀ አረጋ በንግግራቸው የተፈጸመው ስምምነት ለስፖርቱ እድገት የለውጥ መንገድ ማስጀመሪያ ነው ብለውታል።
ከ3.4 ሚሊዮን ብር በላይ የሚያወጣ የመጀመሪያ ዓመት ወጪ ይኖርበታል ዋናው ድርጅት። ከዛ በኋላ በየዓመቱ እየታደሰ እያየን እያስተካከል ነው የምንሄደው አግባብ ይኖራል ማለት ነው። በአይነቱ ለየት ያለ ለከተማችን እግር ኳስም ትልቅ የለውጥ መንገድ ጅማሮ የሚሆን፣ ለዋናው ትጥቅ አምራች ድርጅትም በተመሳሳይ የአገር ውስጥ ኢንዱስትሪው ምን ያህል ወደፊት መራመድ እንደሚችል የሚያሳይ የውል ስምምነት ነው።
ከመጪው ህዳር ወር ጀምሮ በፌዴሬሽኑ ስር ስምንት የውድድር አይነቶች ይካሄዳሉ ያሉት ፕሬዚዳንቱ ዋናው የስፖርት ትጥቅ አምራችም የውድድር ስያሜዎችን ገዝቷል ብሏል። ሌሎች ድርጅቶችም ማህበራዊ ኃላፊነታቸውን እየተወጡ በጋራ ማደግ የሚችሉበትን መንገድ እንዲመርጡ ጥሪ አቅርበዋል።
ዘንድሮ በአዲስ የውድድር format መጥተናል። ስምንተኛ የውድድር format ኣችን ነው። ከዚህ ውስጥ ሁለቱን ነው ዋና የወሰደው። ሌላ ትጥቅ አምራች ድርጅቶች ወደ ፌዴሬሽናችን መጥቶ የሚያሰሩ ሰፊ የስራ area ወይም የእግር ኳስ area እንደሆነ እንዲታወቅና ያ እንዲወሰድ ነው።
የዋናው ስፖርት ትጥቅ አምራች ድርጅት ባለቤት አቶ ሀብተ ስላሴ ገብረ ክርስቶስ በንግግራቸው ህዝባዊ መሰረት ያለው የእግር ኳስ ስፖርትን ከማጠናከር በተጨማሪ ጤናማና አምራች ዜጋ ለማፍራት ይቻል ዘንድ ድርጅታችን መሪ ተዋናይ ሆኖ ይቀጥላል ብሏል።
አካላዊ እንቅስቃሴ እንዲያደርግ የሚያበረታቱ ውድድሮች ይሆናሉ እነዚህና ከልብስና ከምናመርታቸው product ኦች ከመሸጡ ውጪ ማህበራዊ ኃላፊነታችንን መወጣት፣ ዜጎቻችን ሲኖሩ ነው እኛም ልብስ ልናመርት የምንችለው የሚለውን ነገር ስላለን እዚህ ላይ በጣም ሰፊ ስራ ይኖረናል ማለት ነው።
በቀጣይም ለከተማው ብሎም ለሀገሪቱ እግር ኳስ እድገት ማህበራዊ ኃላፊነቱን ለመወጣት ትኩረት አድርጎ ይሰራል ያሉት የዋናው ስፖርት ትጥቅ አምራች ድርጅት ባለቤቱ አቶ ሀብተ ስላሴ አዲስ አበባ ከተማን የትኩረት ማዕከል አድርገው ስፖርቱን እንደሚደግፉም ገልጸዋል።
አዲስ አበባ ላይ የምናመጣቸው ለውጦች ነገ ወደ አማራ ክልል ይሄዳል፣ ወደ ሶማሌ ክልል ይሄዳል፣ ወደ አፋር ክልል ይሄዳል። ስለዚህ this is our pilot ፕሮጀክቶቻችን እዚህ ላይ አድምተን መስራት መቻል አለብን።
የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንቱ አቶ ደረጀ አረጋ የከተማውን የእግር ኳስ ቅርጽና አደረጃጀት ለማስተካከል ወሳኝ ምዕራፍ ነው ብለዋል። በአዲስ መልኩ የሚጀምረው የ1011 ፕሮጀክት በከተማው ተጠናክሮ ይቀጥላል ሲሉም አክለዋል።
Even ቅርጹን ማስተካከል የሚቻልበት፣ የከተማው እግር ኳስ ፌዴሬሽን የነበረበት አደረጃጀት፣ ሲመራ የነበረውን ውድድር፣ ሲያካሄድ የነበሩትን ስልጠናዎች በትክክል በከተማ አቀፍ ደረጃ የሚያሸጋግርበትና ትልቅ መሰረት የሚጥል ነው።